ኢትዮጵያ የብዝሃነትና የህብረ ብሔራዊነት መገለጫ መሆኗን፣ ልዩነትን በአብሮነት ማሰሪያ ገመድ የተገመደ አንድነት መኖሩን ያሳየ በዓል በአዲስ አበባ ተከብሯል። ከአራቱም የሀገሪቱ አቅጣጫዎች የራሳቸው ባህልና ትውፊት ያላቸው ብሔር ብሔረሰቦችና ሕዝቦች በአንድ መድረክ አብሮነታቸውን አሳይተዋል። ልዩነትን በህብረ ብሔራዊነት በኢትዮጵያ ያለውን ቋንቋ፣ አለባበስ፣ አኗኗር፣ ባህል፣ ትውፊትና እምነትን በአንድ አጣምሮ የብዝሃነት ምሳሌ ማሳያ ትዕይንት በበዓሉ ላይ ታይቷል። ህብረ ቀለማት የታጀበው የአብሮነት መስተጋብሮች የታዩበት የብሔር ብሔረሰቦችና ሕዝቦች በዓል በብዝሃነት የደመቀ ኢትዮጵያ አንድነት በሚል መሪ ቃል ተከብሯል።
ኢትዮጵያዊነት በውስብስብ ድሮች የተገመደ፣ በረጅም ታሪካዊ መስተጋብር የዳበረና በብዙ ማንነቶች ውብ ህብረት የደመቀ ስነልቦና አንድነት ነው። የዚህ ሀገራዊ አንድነት ስነልቦና ምንጮችና መሰረቶች ደግሞ የየራሳቸው ቋንቋዎች፣ ባህሎችና ስነልቦናዊ ያላቸው የኢትዮጵያ ብሔር ብሔረሰቦች ህዝቦች ናቸው።
ታላቅ ሀገር የመገንባት ህልማችንን እውን ለማድረግ ከሰላምና አብሮ መኖር ውጪ አማራጭም ሆነ አቋራጭ የለንም። ይህ እምነቴ የበለጠ ተጠናክሮ ነው የሚገኘው። አገራችንን ከድህነት ለማላቀቅና በእርግጥም በ21ኛው ክፍለ ዘመን የምትገባበትን ስፍራ እንድትይዝ፣ የሚገባትን ስፍራ እንድትይዝ ልዩነቶቻችንን ከሚያሰፉ አስተሳሰቦችና ተግባሮች ተላቀን በመተማመን፣ በመደጋገፍ፣ በመፈቃቀር መነቃነቅ፣ መንቀሳቀስ ይኖርብናል።
እኛ ኢትዮጵያውያን ከመነሻችን አንስተው አሁን እስከደረስንበት ምዕራፍ እንደ ጥበብ ሸማ ድር በተገመደው የሀገራችን ዜጎች ታሪክ የተጻፈውም ያልተጻፈውም ሁሉም የሀገራችን የዜጎች ቃላት የማይገልጻቸው መስዋዕት ተከፍለው የዛሬውን ሀገራዊ ነጻነታችንና አንድነታችን ላበረከቱልን፣ ላስረከቡን ድንቅ አባቶቻችን የላቀ ምስጋናዬን ላቀርብላቸው እወዳለሁ።
ያለንን ልዩነት በአንድነት በማስተሳሰር ምክንያታዊ ኢትዮጵያዊነት መጎልበት እንዳለበት የመስተጋብር ገመዶቻችን በማጠናከር የወደፊቷ አኩሪና ገናና ሀገር መገንባት ላይ ሁሉም ትኩረት ሊሰጠው እንደሚገባ በበዓሉ ላይ ተገልጿል።
መቻቻል በዘላቂነት ለማስረጽ ሁላችንም የሚገባንን ማድረግ ይኖርብናል። የአለመቻቻል ከፍተኛ ዋጋ እንደሚያስከፍል ደግሞ ሩቅ ሳንሄድ በእኛው ዙሪያ የምናየው ጉዳይ ነው። ስለዚህ በዚህ ዛሬ ይህንን በዓል ስናከብር ይህንንም ከግምት ውስጥ ማስገባት ይገባል የሚል እምነት አለኝ።
እኛ ኢትዮጵያውያን እንደ ዜጋ በምክንያት የምናምንና የምንመዝን መሆን አለብን። አሁንም ለዘላቂ መፍትሄና አብሮነታችን በሕገ መንግስትና ሕገ መንግስታዊ ፌዴራል ስርዓታችን በአፈጻጸም ያሉ ችግሮች በመፍታት አንገብጋቢ ስራችን መሆን አለበት። ያሉንን መልካም እድሎች በማግላት አሁንም ያለው የሀገራችን ሁኔታ መቀየር የሁሉም ኢትዮጵያዊ ዜጋ ኃላፊነት ነው።
ዘመኑ አብዝቶ የሚጠይቀንን ሀገራዊ አንድነታችንና አብሮነታችንን እንዲሁም እንደ ሕዝብ ታላቅ ተስፋ የሰነቅንበትን ሀገራዊ የለውጥ ጉዞ ወደ አዲስ ምዕራፍ የምናሻግርበት የሁሉም የኢትዮጵያውያን ቀን ነው ማለት ይቻላል።
ኪዳን ኪዳን የወልገ መንግስታችን ለሁላችን እውን ሆነ።
ይሄ ያገናኘን ጉዳይ በየዕለቱ የምንሰራው የምንተገብረው መሆን አለበት። በአጭሩ ለ14ተኛው በዓል እስከምንደርስ ድረስ ምንድን ነው የኔ ድርሻ? ምንድን ነው ማድረግ ያለብኝ? ምን አይነት ተግባሮችን መፈጸም በግሌ፣ በጋራ፣ በቀበሌ ደረጃ፣ በአካባቢ ደረጃ ብሎም በሀገር ደረጃ የሚለውን ማየት አለብን ብዬ ነው የማምነው።
ያሉትን ክፍተቶች በማረም፣ መልካም ተሞክሮዎች በማስፋት፣ ህዝብ ለህዝብ ትስስርን በማጠናከር፣ ሌሎች አዳዲስ ነገሮችን በመጨመር ይበልጥ ኢትዮጵያዊ አንድነታችን በሚያጎላ መልኩ መከበር እንዳለበት በተደረገው የዳሰሳ ጥናት አመላክቶናል። አሁንም የኢትዮጵያ ብሔር ብሔረሰቦች ቀን በዓል በጋራ እንዲህ ሲከበር ሀገራችን በብዝሃነታችን ምን ያህል ውብና ደማቅ መሆኗን የምናሳይበት፣ በኢትዮጵያዊነታችን የምንኮራበት ቀን ነው።
ለዘመናት የገነባነውን አብሮነትና አንድነት ከሚያጠለሹት ተወጋዥ ሁኔታዎች ወጥተን ከጫፍ እስከ ጫፍ እንደ አንዳች ስሜት በልባችን የጠለቀውን ሀገራዊ ስሜትና አንድነት የምናልቅበት፣ በአጭር ጊዜ አንገቷን ቀና ማድረግ የጀመረችውና ከሀገራችንም አልፋ በዓለም ደረጃ ሁላችን ኢትዮጵያን መሆናችን በኩራት የምናገርበት ሀገር እየገነባን ስለሆነ እዚህ መስዋዕት የከፈላችሁ ሁሉ እግዚአብሔር ይስጥልን።
ብዝሃነታችን በብዙ ቀለማት የደመቀ ህብረ ብሔራዊነት በፍቅር ማሰሪያ ገመድ ባህልና ትውፊት የተገመደ አንድነት ማሳያ በዓል መሆኑን ተሳታፊዎች ይናገራሉ።
ኢትዮጵያ ውስጥ ብዙ ቋንቋ፣ ብዙ ብሔር፣ ብዙ ባህል አለ። እኛ ኢትዮጵያውያን ደግሞ ይሄ በብዝሃነታችን ውስጥ ያለውን ውበት፣ ባህል፣ ቋንቋ ለተቀረው ዓለም የምናስተዋውቅበት ምቹ መድረክና አጋጣሚ የሚፈጥር ትልቅ በዓል ነው።
በዓሉ በጣም የተለየ ነው። ከአሁን እስካለፉቱ የአሁን የተለየ ነው። የኛ ማናውቀው ብዙ ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች አሉ፣ ብዙ ቋንቋ፣ ብዙ ባህል አለ። ያንን ስናይ በጣም ነው ያስደሰተን። እንዲያውም ከነበረው አሁን እንዴት እንደተለየ በጣም ይገርመኛል። በጣም ላይቸው አላውቅም ራሱ እንደዚህ አይነት አንድ አካባቢ ነው የሚመስለን እንጂ አሁን በጣም የበዛ ነው። ብዙ ቋንቋ እንዳለን፣ ብዙ ሀብት እንዳለን አሁን በቃ ተሰም ደስ ብሎኛል።
የተለያዩ የኢትዮጵያ ብሔሮች፣ ብሔረሰቦች የየራሳቸውን ቱባ ባህሉን አቅርቦ የሚያከብሩበት ሁኔታ፣ እኔም ደግሞ የራስን ባህልንም እንደዚሁ ደግሞ የራስን የብሔረሰብን ባህል እያሳየሁ ያለሁበት ሁኔታ የሌሎቹንም ሳይ በጣም ደስ የሚል ሁኔታ ነው ያየሁት። አዲስ አበባንም በዓል አቀባበሏን በጣም ደስ በሚል ሁኔታ አግኝቼዋለሁ።
ኪዳን ኪዳን የወልገ መንግስታችን ለሁላችን እውን ሆነ።
በብዝሃነታችን ውስጥ ያለውን ውበት በአንድነት አጠናክረን ትልቋን ኢትዮጵያን በጋራ የምናጎላበት፣ የምናሳይበት፣ ለተቀረው ዓለም በውበታችንን የምናንጸባርቅበት ትልቅ አጋጣሚና መድረክ ነው እና ይሄ የብሔር ብሔረሰቦች በዓል አንድነታችንን የበለጠ ለተቀረው ዓለም የምናስተዋውቅበት አጋጣሚ ነው።
ሁሉም የራሱ ቋንቋ የራሱ ባህል ስላለ እነዚህ ሲገናኙ አንድ እንሆናለን ብለን እናስባለን። የራሱ በራሱ ቋንቋ፣ በራሱ እምነት፣ በራሱ ሃይማኖት ሁሉም ሲገናኙ እኔ ማላውቀውን እሱ ያውቃል፣ እሱ የሚያውቀውን እኔ አላውቅም። ይህን ስንግባባ ስንገናኝ ግን መፍትሄ ይፈጠራል፣ እናውቃለን፣ ብዙ ነገሮች ይሆናል ብዬ አስባለሁ።
የኢትዮጵያ አንድነት ትልቁ የኢትዮጵያ ማንነት ነው። የማንነት መገለጫ የኢትዮጵያ አንድነት ነው። ስለዚህ አንድ ላይ መሆናችን ኢትዮጵያዊነታችን የሚገልጽ ነው። ስለዚህ ህብረ ብሔራዊነታችን አንድነታችን ነው በሚል አንድነት የምንኮራበት አንድነት ነው።
የብዝሃነትና አንድነት ማሳያ የሆነው የብሔር ብሔረሰቦችና ሕዝቦች በዓል የተሳካ ውጤታማ ሆኖ እንዲከበር ፌዴራል ፖሊስ ሚናቸው ላቅ ያለ ነበር። በተቋማቸው ያለው ህብረ ብሔራዊነትም የአንድነት ማሳያ ነው።
አከባበሩ ያው ከበፊቱ ለየት ባለ መልኩ የጸጥታ ሁኔታም በተጠናከረ መንገድ ያው ከበላይ አመራሮቻችን በተሰጠ ትዕዛዝ መሰረት ያው አባሎቻችንን በስነ ስርዓት በተዋረድ ያው መልእክቱን ማለት የብሔር ብሔረሰብ በዓል ከበፊቱ ለየት ባለ መልኩ እንዲከበርና የጸጥታ ሁኔታውም በተጠናከረ መንገድ እንዲሰራ ያው በጣም ደስ በሚል ሁኔታ በሰላም መጠናቀቁ ተጠናቋል ማለት ነው።
ዋናውና ትልቁ የኛ ስራ ሰላሙን ማስከበር ነው። ሰላም ማስከበር ስንል ይሄን በዓል በሰላም እንዲጠናቀቅና ያለምንም እንከን እንዲጠናቀቅ የእኛ ትልቁን ድርሻ፣ የአንበሳውን ድርሻ የምንወስደው እኛ ነው። ስለዚህ ይሄ በሰላም መጠናቀቁ ለእኛ ኩራት ነው ብዬ ነው የማምነው።
ኪዳን ኪዳን የወልገ መንግስታችን ለሁላችን እውን ሆነ።
የኢትዮጵያ ተምሳሌት ማለት እዚህ ፌዴራል ፖሊስ ውስጥ ያለው ነውና ያው ራሳችን እዛ ውስጥ እንዳለን ሆኖ ነው የሚሰማን። ስለዚህ የብሔር ብሔረሰቦችን በዓል በመጣ ቁጥር በየትኛው አካባቢ እንሄዳለን፣ በየትኛው ሀረርም አፋርም በተለያዩ ነገሮች። ስለዚህ ይህንን ለኛ በተለይ ለፌዴራል ፖሊስ አባሎች ለየት ያለ መልእክት ያለው ነው። በተለያየ አጋጣሚ ያለው ነገር በውስጣችንም በተሃድሶም በቃ ውስጣችን ያለ ነገር የዚህ ብሔር ብሔረሰቦችን እኛን የሚገልጸናል። ስለዚህ በደስታና በጉጉት የምንጠብቃት ቀን ናት ማለት ነው።
ሁሉም ብሔር ብሔረሰብ ተቻችሎ ተከባብሮ አንድነታችንን አጠናክረን አንድ ሁነን ስንሄድ እና ሰላማችንም በቃ ሁሉም ማለት ሰላም ሲኖር በጣም ደስ ይላል ማለት ነው።
በኢትዮጵያ ውስጥ የተለያየ ብሔር ብሔረሰቦችና የተለያየ ባህል እንዳለን እናውቃለን። ያንን ደግሞ በአይን እዚህ ስናየው፣ በአይን ጭፈራውን ባህሉን ስናየው በጣም ደስ ያደርገናል። አንድነታችን የሚገልጸን ደግሞ በአንድ ሀገር ውስጥ ስንኖር የተለያየ color፣ የተለያየ አለባበስ፣ የተለያየ ባህል አለን። እነዚህ ሁሉ በአንድ ቦታ ስንሰበሰብና ስናከብር በጣም ደስ የሚል ነው። ይሄ አንድነታችንን የሚገልጽ ነው።
ሁሉም አካባቢ በአዲስ አበባ የተሰባሰቡ ኢትዮጵያውያን በዓሉን በአንድነት አክብረዋል። ብዝሃነታቸውም በአንድነት የደመቀ መሆኑን ለዓለም አሳይቷል። በዓሉ ላይ የታየውን መከባበርና ፍቅርም ለኢትዮጵያ ሰላም መሆን የሕግ የበላይነት መከበር መደገም አለበት ይላሉ ተሳታፊዎች።
ሰላም ዋነኛ ነገር ነው። ልማትን ያለ ሰላም አታስብም። እንዲህ አይነት ትልልቅ አገር አቀፍ ፌስቲቫሎችን ያለ ሰላም አታስብም እና ሰላም ዋናና ዋና ነገር ነው። የዚህ ፌስቲቫል ተሳታፊዎችም ሆን የዚህ ፌስቲቫል ላይ ያልተሳተፉ መላው ኢትዮጵያውያን ሁላችን ሰላም ዋና ነገር መሆኑን፣ ሰላም እስትንፋሳችን መሆኑን ከግምት አስገብተን ሁላችንም ኢትዮጵያውያን በጋራ ለጋራ ሰላም ዘብ መቆም ነው ያለብን።
እያንዳንዱ ህብረተሰብ እርስ በርስ መከባበር ያስፈልጋል። ስለዚህ የአንዱ የበላይ የአንዱ የበታች የሚባል አመለካከቶች ሊቀረፉ ይገባል። የህግ የበላይነት ሊረጋገጥ ይገባል። ዋናው ነገር ህግ በቃ ለዚህ ዓለም ህግና ህግ ነው። አንድ ነገር ከህግ በላይ ፈጣሪ አላህ ወይም እግዚአብሔር አለ። ከዚህ በታች የህግ የበላይነት መረጋገጥ አለበት። በቃ የህግ የበላይነት ሰዎች ደግሞ ህግ አክብረው መኖር አለባቸው።
ሰላም ከምንም በላይ አስፈላጊ ስለሆነ ለዚህ ሰላም ደግሞ እኛ ደግሞ አስፈላጊ ነን። የጸጥታ ኃይሉ አስፈላጊ ስለሆነ በተጠናከረ መንገድ ያው ህዝቦቻችን ከተለያየ ሀገር የመጡ ብሔር ብሔረሰቦቻችን በሰላም አክብረው በሰላም እንዲመለሱ ያው የበኩላችንን ትልቅ ድርሻ የዛሬ ተዋጠናል የሚል ነገር አለ። ደስ ይላል።
የተከበራችሁ ተመልካቾቻችን ለዛሬ የነበሩን ዝግጅቶች ይህን ይመስሉ ነበር። እስካሁን ከኛ ጋር በመቆየታችሁ እያመሰገንን በመላው የፕሮግራሙ አዘጋጆች እንዲሁም በስቱዲዮ ባለሙያዎች ስም ቆይታችሁ መልካም እንዲሆን እንመኛለን።